እግዚአብሔር ይመስገን። እንግዲህ ቤተሰቦች ይኸው አሁን ያለሁት ሸገር ላይ ነው። እንግዲህ ሩታዬም ነገሮች በማስተ
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታዮችን እንዴት ከረማችሁልኝ? ሰላማችሁ በያላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ ደስም የሚል ደስም የማይል ዜና ይዤላችሁ መጥቻለሁ። ያው አብርሽና ሩታ ተለያይተው ነበረ። ዛሬ ደግሞ ተገናኝተው ነበር የሆነ ቦታ ላይ ተቀጣጥረው፣ ነገር ግን አብርሽ እንደጠበቀው አልሆነለትም ማለት ነው ነገሩ። በጣም ያሳዝናል። እኔም ግራ ገብቶ ነበር እንደዛ ሁለቱም ለቅሶ በለቅሶ ሲሆኑ ማለት ነው። ምንድነው ዛሬ ሩታ የነገረችው ለአብርሽ ሌላ ጓደኛ እንዳላት እና አብርሽንም ካገኘው ጓደኛዋ እንደሚጣለው ምናምን ነገር ነው። በጣም ያሳዝናል። እኔ ይህንን አልጠበቅኩኝም ነበረ። እኔ የጠበቅኩትኝ ሩታና አብርሽ የሆነ ቦታ ተጋብተው ትልቅ ደረጃ እንደሚደርሱ ነበር የኔ ተስፋ የኔ ህልም ማለት ነው። ግን ሩታ ይሄን ታረጋለች ብዬ አልጠበቅኩኝም ነበረ። ነገር ግን ያው አድርገዋለች። ምንም ማድረግ አይቻልም። እውነት ለመናገር ያክል አብርሽ በጣም ቅስሙ ነው የተሰበረው። ያሳዝናል። ሩታዬ ልብ ይስጥሽ። እንደ አብርሽ የሚሆንልሽ አይመስለኝም። እንደ አብርሽ የሚሆን ወንድ ታገኛለሽ ብዬ እኔ አላስብም በጭራሽ። የዋህ ነው። በጣም ትልቅ የክብር አለው ለአንቺ። ብትታረቁ አንድ ብትሆኑ ወደ የነበራችሁን ፍቅር ብትመልሱት ነበረ ደስ የሚለው። በዚህ ደረጃ ትለያያላችሁ ብዬ አንድ ቀንም ጠብቄ አላቅም። ግን ያው ምን ይደረጋል። አሁንም ብትታረቁ አብራችሁ ብትሆኑ እንደኔ እንደኔ ደስተኛ ነኝ። ስንት ጥላት ይሄንን ሲሰማ ስንት ደስ የሚለው አለ። እኔ በበኩሌ ግን ከፍቶኛል። ታረቁ፣ አብራችሁ ሁኑ። ፍቅር አያረጅም። በጣም ይደብራል፣ ያሳዝናል።